ቅዱስ አሐዱ አምላክ። አመ 23 ለታኅሣሥ በዛቲ ዕለት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 13 በዚች ቀን በእስላሞች ዘመን አባ በጽንፍሬዎስ በሰማዕትነት አረፈ። ይህም የከበረ መነኮስ በምስር አገር በወንዝ ዳር ባለች በሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ውስጥ መንኩሶ ታላቅ ተጋድሎ ሲጋደል ኖረ። ስለ ቀናች ሃይማኖቱም ከእስላሞች መጻሕፍት ጋር ተከራከረ። የጌታችን ክርስቶስንም መለኮቱን ገለጠላቸው፣ አምላክነቱንም አስረዳቸው። ስለዚህም እስላሞች በአፈሩ ጊዜ ተቆጡ፣ ጽኑ ስቃይንም አሰቃዩት። ራሱንም በሰይፍ ቆረጡ። የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበጽንፍሬዎስ እንተ ልብሰ ምንኩስና በቤተ ገብርኤል ጸዋሪ ዜና በእንተ ሃይማኖት ርትዕት ለብሔረ ተንባላት ሙስና በብዙኅ ኵነኔ ድኅረ ለሥጋሁ ኮነና በተመትሮ ርእሱ አድምዐ በሰማይ ልዕልና። ከዚችም ቀን ከላይኛው ግብፅ ቅዱስ አባት አብራኮስ አረፈ። ይህም ቅዱስ ዕድሜው 20 ዓመት ሲሆን መንኩሶ መልካም የሆነ ታላቅ ተጋድሎ ተጋደለ። ሰይጣንንም ከእርሱ ጋር በመምጣት በተሸነፈና በደከመ ጊዜ በእርሱም ላይ ምናምን ማድረግ ባልተቻላቸው ጊዜ ፊት ለፊት ተገልጦ መጥቶ እነሆ ከዚህ ዕድሜህ ሌላ 50 ዓመት ቀረህ አለው። ከዚህ ወደ ስንፍና ሲጥለው ወዶ ነው። ሽማግሌውም እንዲህ ብሎ መለሰለት። አሳዘንከኝ። እኔ ሌላ 100 ዓመት እኖር ዘንድ ስለ አሰብኩ ቸለል ብያለሁ። አንተ እንዳልከውም ከሆነ ከቀድሞው እጅግ አብዝቼ እጋደል ዘንድ ይገባኛል። ከዚህ በኋላ ተጋድሎንና በገድል መጸመዱን አበዛ። 70 ዓመታትንም በተጋደለ በኋላ ከዚች ዓለም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአብራኮስ እመዋዕሊሁ ትርፍተ መጠነ ዓመታት 50 ሶበ አሰፈዎ ሐሰተ ለሰይጣን ሞኦ በብሂል ዘንተ እፎ አጽራሕኩ ጸምኦ ወተሀከይኩ ህኬተ እንዘ ይመስለኒ አሐዩ 100 ክረምተ። በዚህችም ዕለት ቅድስት ሐና እመቤታችን ቅድስት ድንግል ማርያምን ጸነሰቻት የሚሉ አሉ። ጸሎቷና በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ከዚችም ቀን በደብረ ቀልሞን የሚኖር የገዳማዊ የአባ ሚካኤል የዕረፍቱ መታሰቢያ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሚካኤል ዲያቆን ገዳማዊ ግሑሥ እምደብረ ቀልሞን ለበዊአ ቅጽበት ኀበ ኢይትረሳዕ ሐዘን ሶበ ላዕሌሃ ተወልደ ሕፃን ከመ ሕማማ ትረስዕ ማኅፀን። በዚችም ቀን በቆቅ ሲመገብ የነበረ የአባ መቃርስ መታሰቢያ ነው። ይህም የቅዱስ ከታናሽነቱ ጀምሮ ሕያው እግዚአብሔርን መከተል ፈለገ። የቤተ ክርስቲያንንም ትምህርት መጻሕፍትንም ተማረ። የዚህንም ዓለም ኃላፊነቱ ለጻድቃንም በጎ ዋጋ ለኃጥአን ቅጣት እንዳለም አስተዋለ። ስለዚህም ዓለምን ትቶ በአንድ ገዳም ውስጥ መነኮሰ። ከዚያ ወጥቶ የ10 ቀን ጎዳና ተጓዘ። በውስጡ ኩንትና ቆቆች ውሃም ካለበት ተራራ ደረሰ። አስቦም እንዲህ አለ፦ ቆንትን ወደ መልቀም በሰማራ የስግደቴና የጸሎቴ ሥራ ይቋረጣል። ሰብስቦ የሚያስገባኝ ረዳትም የለኝም፣ ብቸኛ ነኝና ሥጋ አትብላ ያለውስ የባልንጀራችንን ሥጋ በሐሜት የምንበላው አይደለምን? ሌላ ምግብም እንደሌለኝ ፈጣሪ ያውቃል ብሎ ከዚያች ዕለት ወዲህ ቆቆችን የሚያጠምድ ሆኖ በየቀኑ አንዳንድ የሚያዙለት ሆኖ እርሳቸውም እየተመገበ በዚህም ውሃም እየጠጣ በማመስገን ኖረ። በቀንና በሌሊትም በጸሎት ለስግደት በመትጋት ወደ እግዚአብሔርም እየለመነ ብዙ ዘመናትን ኖረ። የሰውንም ድምፅ አይሰማም፣ የሰውንም ፊት አያይም። ሐሜትንም ሆነ ስድብን በማንም ላይ አብሮ አይነጋገርም። ከሰው ጋር ካልሆነ በቀር ሰይጣን አይመጣም ይባላልና። ከዚህም በኋላ በቁስጥንጥንያ ከተማ አንድ መነኩሴ ዋሻ እየፈለገ አባ መቃርስ ካለበት ደርሶ ቆቅን ሲያጠምድ እያየው ያን ጊዜ አልታገሰም። ግን ወንድሙን በሐሜት እስከሚገድለው ቸኮለ። ወደ ቁስጥንጥንያ ከተማ ወደ ሊቀ ጳጳሳቱ ተመልሶ እንዲህ ብሎ ነገረው። እኔ ዋሻ እየፈለግሁ ወደ በረሃ ሄድሁ። በዚያም ሥጋ ሊበላ ቆቅን ሊያጠምድ መነኩሴውን አየሁት። የሚሰራውንም ሲያዩ በአሕዛብ ዘንድ ሊያስነቅፈን ነው አለው። ሊቀ ጳጳሳቱም ይህን ነገር በሰማ ጊዜ ነገሩን እውነት እንደሆነ ያውቅ ይረዳ ዘንድ ከዚያ ከነገረው መነኩሴ ጋር ሌላ መነኮስ ላከ። እነርሱም በጉዞ ላይ በጎዳና ላይ ሳሉና ገና ሳይደርሱ አባ መቃርስ እንደ ልማዱ ወደ ወጥመዱ ሄደ። በአንዲት ወጥመድ የተያዘች ሦስት ቆቆችን አገኘ። እንዲህም ብሎ አሰበ፣ ጌታዬ እሊህን የሰጠኸኝ እኔን ሊፈትነኝ ነውን? ወይስ ከዚህች ዕለት በፊት ሆዴ ያልጠገበች ኑራለችን? ወይም ለሌላ ነው እንዳልል በዚህ በረሃ ውስጥ ከሰው ወገን ያየሁት የለም። እንዲህም እያሰበ ሳለ ከሊቀ ጳጳሳቱ የተላኩ እሊያ መነኮሳት ደረሱ። በአያቸው ጊዜ ደስ አለው። ችግረኝነቴን አውቀህ ለአገልጋዮችህ የቅዱሳን ምግባቸውን የሰጠኸኝ አቤቱ አመሰግንሃለሁ ብሎ ሰገደ። እነርሱ ግን ማዕድ ሰርቶ አዘጋጅቶ እስካቀረበላቸው ድረስ ይጠቃቀሱበት ነበር። ከዚህ በኋላ አቅርቦላቸው ንሱ አባቶቼ ባርኩና ተመገቡ አላቸው። እርሱ የራሱን ድርሻ ይዞ እስከሚጨርስ ያለ መነጋገር በጸጥታ ተመገበ። ከዚያ በኋላ ዓይኖቹን ቀና ቢያደርግ እንዳልበሉ አየ። አባቶቼ እንዴት አልበላችሁም አላቸው። እኛ መነኮሳት ስለሆንን ሥጋ አንበላም፣ ትሕርምትም አለን አሉት። እርሱም ተዋቸው፣ አልሰገደላቸውም። እነዚያን ያበሰላቸውን ቆቆች አንስቶ ሦስት ጊዜ እፍ አለባቸውና ያን ጊዜ ድነው በረሩ፣ ወደ ቦታቸውም ሄዱ። እነዚያ መነኮሳትም ይህን ተአምር አይተው ደነገጡ። የእግዚአብሔር ቅዱስ ሆይ በደላችን ይቅር በለን ብለው ሰገዱለት። እርሱም የሁላችንን በደል እግዚአብሔር ይቅር ይበለን አላቸው። ከዚህም በኋላ ወደ ሀገራቸው ተመልሰው ያዩትን ይህን ድንቅ ተአምር ለሊቀ ጳጳሳቱ ነገሩት። እርሱ ሰምቶ አደነቀ። ወደ ንጉሥም እንዲህ ብሎ ላከ። በዘመናችን ጻድቅ ሰው መነኮስ ተገኝቷልና አንተምና ሂደን በረከቱን እንድንቀበል አለው። ወዲያውኑ ንጉሡ ከሰራዊቱ ጋር ተነሳ። ሊቀ ጳጳሳቱም ከካህኑ ጋር አባ መቃርስ ወዳለበት እነዚያ መነኮሳት እያመሯቸው ሄዱ። ወደ እርሱም ሲቀርቡ ወደ ብሔረ ሕያዋን ያደርሰው ዘንድ መልአክ አንስቶ በክንፎቹ ተሸክመው ሲያርግም ባዩ ጊዜ የእግዚአብሔር ቅዱስ ሆይ ባርከን፣ የምንድንበትን አንዲት ቃል ንገረን ብለው ጮኹ። እርሱም ከሐሜት ከነገር ስራ እንደበተናቸው ይከልክል ካህን ብዙ ባይማር ትዕቢትና መታጀር ባልመጣበት ነበር። መነኩሴም ትሕርምት ባያበዛ ባልተመካም ነበር። እርስ በርሳችሁ ተፋቀሩ፣ እግዚአብሔርም አድሮባችሁ ይኑር አላቸው። ይህንም ብሎ አረገ። ለዓይናቸውም ተሰወረ። ለእግዚአብሔርም ምስጋና ይሁን፣ እኛንም ለዚህ ጽድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመቃርዮስ ዘተመይጠ መልዕልተ በቅድመ ጉቡኣን ይንብብ ዘይብል ቃላተ እምኢያእመሩ ትዕቢተ ወዘይመስሎ ትምክሕተ እመ ይፈደፍድ ካህን ትምህርተ ወእመ ኢያበዝኅ ካዕበ መነኮስ ትምህርተ። ዘአቅረብኩ ለከ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንዘ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።